ሰላም ሰላም ቤተሰብ፣ እንዴት አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለው። ክብሩ ይስፋ። እንዴት አላችሁ? ስራ፣ ጤንነት፣ ህይወት፣ ሙቀት እንዴት ይዟችኋል? እኔ ደህና ነኝ፣ እግዚአብሔር አምላክ ይመስገን። ይሄ እየሰራሁ ያለሁት ሽምብራ አሳ ነው። ከኢትዮጵያ እህቴ የላከችልኝ ነው እና እየሰራሁ ነው በእጄ። በነገራችን ላይ የኬክ ቅርጽ ማውጣ አለኝ፣ ግን እሱም እንደዚህ ነው የሚያወጣልኝ። ስለዛ በእጄ እየሰራሁት ነው ማለት ነው፣ ትልቅ ስለሚያደርግብኝ እና ያው ጀምሬዋለሁ። ብዙ አይቀረኝም። ትንሽ እንደዚህ ይሄ እንደዚህ እያደረኩ እየሰራሁት ማለት ነው። እና ያው ግብአቶቹ ስጨምር አላሳየኋችሁም። ምናልባት ከጠቀማችሁ ያው ግብአቶቹ እነግራችኋለሁ ምን ምን እንደጨመርኩኝ። ያው ጨውም እንዳለ ሆኖ ማለት ነው። ጨው አለ፣ ዱቄቱ ራሱ ሽምብራ አሳው ዱቄት አለ። ትንሽዬ ዘይት እናደርጋለን። እኔ የአረቦቹ ቅመማ ቅመም ጨምሬበታለሁ ማለት ነው። ታውቁታላችሁ፣ ቤት ውስጥ ያለው ነገር ነው የጨመርኩት፣ ባህራት ማለት ነው። እና ደግሞ ያው ካለ ጥቁር እማን ነው፣ ኮረሪማ፣ ጥቁር አዝሙድ፣ ነጭ አዝሙድ አንድ ላይ ተደርጎ የተዘጋጀ ቅመም ካለ እሱ በጣም አሪፍ ነው፣ ያጣፍጠዋል ማለት ነው። እኔ ግን ያው በአጭሩ የጨመርኩበት የእነሱ ባህራት ነው። ያው መጨረሻ ላይ ያሳያችኋለሁ ማለት ነው። ሌላ ቅመማ ቅመም ካላችሁ መጠቀም ትችላላችሁ። ያው በርበሬ አድርጌ ያለው በርበሬ ትንሽ ቀላ እንዲያደርገው ነው ከለሩ ነጭ እንዳይሆን ሲሰራ በርበሬ ካልተጨመረ ነጭ ይሆናል ማለት ነው። እና ይሄ ይመስላል፣ እየሰራሁ ነው። እስኪ መጨረሻ ደግሞ አብረን እናያለን ማለት ነው። ገና ጠብሰዋለሁ፣ በነገራችን ላይ እጠብሰዋለሁ። እንደዚህ በሹካም ቅርጽ እያወጣሁለት ነው፣ አንድ አይነት እንዳይሆን ማለት ነው። እና ቤተሰብ አበረታቱን። በነገራችን ላይ በጣም ብዙ ጊዜ ሆኖኛል ቪዲዮ ከለቀኩኝ፣ በጣም ብዙ ጊዜ ማለት ነው። እና የምር ዩቱቤ ላይም ገብቼ አይቼ አላውቅም። በነገራችን ላይ እንደዚህ ቪዲዮ አሪፍ አሪፍ ቪዲዮ ስቀርጽ ምን እንደሆነ አላውቅም፣ ስልኬ እንትን ይልብኛል ማለት ነው፣ ያጠፋብኛል። በጣም ቆንጆ ቆንጆ ቪዲዮ ቀርጻለሁ፣ ግን ያው ቀርጬ የሚያስቀመጥኳቸው ብዙ ቪዲዮዎች ነበሩኝ። ግን ምን ዋጋ አለው፣ ስልኬ እምቢ ብሎኝ ከስልኬ ጋር አንድ ላይ እንትን አለ ማለት ነው። ስልኬ ሲስተካከል አንድ ላይ በዛው ጠፋ። ቆንጆ ቆንጆ ቪዲዮ የተቀረጽኳቸው ነበሩ እና ቤተሰብ አበረታቱን። በእውነት እኛ አዳዲስ ለምንመጣ ልጆች አበረታቱን። ምክንያቱም ያው ትልቅ ዩቱበሮቹ እንደዚህ ሀ ብለው ተነስተው ነው ትልቅ እንትን ላይ የደረሱት ማለት ነው። እና በነገራችን ላይ ትልልቆቹ ትንንሾቹ ትንንሽ ዩቱበሩ አዲስ ትንንሽ ስል አዲስ ጀማሪ YouTuber ሲመጣ አበረታቱ፣ በእውነት አበረታቱ። ምክንያቱም እነዛም ሰዎች እናንተን ይመለከታሉ። ስለዚህ እናንተም ደግሞ ይዩላቸው፣ ይዩልን፣ ገብታችሁ አበረታቱን፣ በርቱ በሉን። እናንተ ካበረታታችሁን እኛ የስደት ኑሮ በቃን ብለን ሀገራችን ላይ በጣም ብዙ የሚሰራ ነገር አለ፣ ያ መስራት እንችላለን ማለት ነው ካሳደጋችሁ። እና መጨረሻው ደግሞ አብረን እናያለን። እንግዲህ ቤተሰብ እንትን እያልኩት ነው ማለት ነው። ትንሽ ቃ ይበል፣ ቃ ካላለ ፍርስስ ነው የሚለው ሲሰራ። ይኸው እንትን ሊል ነው፣ በቃ ሊያልቅ ነው። ግን ትንሽ ቃ ይበል፣ ትንሽ ይቀረዋል። ይሄንን ይመስላል። ገና ሽንኩርት አልከተፍኩም። ሽንኩርት ከትፌ ምን ብዬ እዚህ ጋር ደግሞ መጥበሻ አዘጋጅቻለሁ። እንጀራ ልጋግር አይታችሁታል፣ ትናንትና ሳምንት ማለት ነው። እና እንግዲህ ስጎም ስሰራ ምንም ስል አሳያችኋለሁ ማለት ነው። ይሄንን ይመስላል። ይሄ ደግሞ ትንሽ እዚህ ጋር ትልቁ አልችልም ስላለን በትንሽ መጥበሻ አደረኩት ማለት ነው። እንግዲህ ሽንኩርቴ እያዘጋጀሁ ነው። ነጭ ሽንኩርት አደርጋለሁ ማለት ነው። ነጭ ሽንኩርት ዋና የወጥ ማጣፈጫ ነው እላችኋለሁ። ቤተሰብ እንግዲህ የምናውቀው ነው። ምን ትነግሪኛለሽ? ይቅርታ፣ ምን ትነግሪኛለሽ እንዳትሉ ማለት ነው። ያው አሪፍ ነው። ነጭ ሽንኩርት የማይወድ ሰው አለ።
ቤተሰብ ይሄ ትላንት ያቦካሁት ነው። በጣም ኮፍ ብሎ ነበረ። አሁን እንደዚህ ውሃ ቀሮ አደረ ማለት ነው። ያቀረረ ውሃ ደፋዋለሁ። በነገራችን ላይ አልደፋውም። ከወፈረ እራሱ ነው የማደርገው ማለት ነው። ራሱ ነው፣ ንጹህ ስለሆነ ራሱ ነው የምናደርገው። ሌላ እንትን አንቀይጥም። እሺ ቤተሰብ፣ ይህንን ይመስላል። ውሃ ደግሞ ይሄንን ንጹህ ውሃ ነው። ወፈር ይላል። ግዴታ ያስጨምረኛል ማለት ነው። አፍለኛ ነው ግን አፍለኛ አፍለኛ አይልም በእውነት። ማታ ነው ያቦካሁትኝ ማለት ነው። ሌላ ውሃ ከጨመርን እንትን ይላል፣ አይኑ በጣም በቃ የማያምር አይን ነው የሚወጣው። ግን የራሱ ውሃ ከጨመርን በጣም አሪፍ እንጀራ ነው የሚሆነው ማለት ነው። አፍለኛ ከመግዛት ይሻላል። አፍለኛ ለጨጓራም ጥሩ ነው በነገራችን ላይ። ያው ወቅቱ ሙቀት ስለሆነ ስናቦካውም ቶሎ ኩፍ ይላል። ብርድ ላይ ነው ትንሽ የሚያስቸግረን። ያው ብርድ ላይ ቀደም ብለን እርሾ ሰርተን አስቀምጠን ለምንጋግርበት ቀን አስበን አብክተን ነው ማዘጋጀት ያለብን። ግን ማታ አቦካሁት እንዳጋጣሚ ያው ስላልነበርኩ ቤት። ይህንን ይመስላል። እስኪ ስናሰፋ ደግሞ ምን አይነት እንጀራ እንደሚወጣ አብረን እናያለን ማለት ነው። ይህንን ይበቃዋል። ወጤም እዚህ ጋር በደንብ እየተቁላላ ነው። በጣም ደስ የሚል፣ በስመ አብ፣ ጣዕሙ ደግሞ እንዴት አባቱ እንደሚጣፍጥ። እንግዲህ እናንተም ሰርታችሁ ብሉ። በእውነት ለራሳችሁ ጊዜ ስጡ። እኔ ትንሽ ጊዜ ሰዓት ስላገኘሁኝ እንደዚህ እየሰራሁት ነው ማለት ነው። እሺ፣ እንጀራውን ደግሞ አብረን እናያለን። ወደ እንጀራ ይሄ መጥበሻዬን እያሟሸሁት ነው። መጥበሻ የእንጀራ ብቻ ስለሆነ ማለት ነው። አንዳንዴ ዱቄት አምስበታለሁ። ሌላ ነገር ካረግንበት ጥብሳ ጥብስ ምናምን ከሆነ በጭራሽ ከእንጀራው ጋር አይሄድም ማለት ነው። እና እንዲህ በጨው አሸዋለሁ። በነገራችን ላይ በጨው እያሸን እያሸን ካሰፋን በጣም ምርጥ እንጀራ ነው የሚሆነው። በስመ አብ ወወልድ ወመንፈስ ቅዱስ። እስኪ ለመጀመሪያው ትንሽ ላስፋ በስላሴ ስም። እንደምታዩት አፍለኛ ነው፣ ግን እመቤቴን እንደ አፍለኛ አይደለም። ይህ ቤተሰብ እንጀራችን የመጀመሪያ ማለት ነው። ደስ ሲል ሲያምር ደግሞ ራሴን ላሞግስ። ይህ እንዴት አባቱ እንደሚያምር፣ ያው የአንድ ቀን እንጀራ ነው እና ሁለተኛው እስኪ ይቀጥላል በስላሴ ስም። አሪፍ ነው በጣም። ይሄ ቤተሰብ ሁለተኛውም እንጀራ እንዴት እንደሚያምር፣ በስመ አብ እንዴት እንደሚያምር። አሁን ይሄ የጤፍ ነው እንጂ የሚመስለው ፍርኖ ዱቄት አይመስልም። ያው ትንሽ እርሾ ብቻ የጤፍ ነው፣ የጤፍ እርሾ ነው ያደረኩት ያው ትላንትና ማለት ነው። ይሄንን ይመስላል። እኔ ወድጄዋለሁ። እንግዲህ መጨረሻውን ደግሞ አብረን እናያለን። በነገራችን ላይ ውሃ ከልሻለሁ ማለት ነው። ሊፈላ እንትን እያለ ነው። ሙቀቱ ግን አትጠይቁኝ። በስመ አብ ወመንፈስ ቅዱስ፣ ሙቀቱ ራስን ያስታል በእውነት። ብቻ እግዚአብሔር ያበርታን ነው። ከባድ ነው በጣም። ካሁኑ እንዴት እንደምንዘልቀው ፈጣሪ ነው የሚያውቀው። በእውነት በጣም ነው የሚሞቀው ከምላችሁ በላይ። ይህ ቤተሰብ ውሃ እየፈላን አሁን ሽምብራችን እንጨምራለን። በነገራችን ላይ ብዙ እንትን አይልም። ያው ምንድን ነው ይሄ ሽምብራ ሳር ብዙ ሰዓት አይፈጅም እና ወደ ማለቁ እየሄደ ነው። ያው መጨረሻ ላይ ነው ማሳያችሁ። የቤተሰቦቼ ጨርሻለሁ። ይሄ በቃ ተንተርትኮ ተንተርትኮ ከዙ ቀን ስለቀነሱት ማለት ነው። ቀስ አድርጌ እንትን ያልኩትኝ እያበሰልኩት የነበረው እንዳይፈርስ ይህን ይመስላል። አሁን ወደ እንጀራችን እስኪ እናደርጋለን። በነገራችን ላይ እዚህ ጋር ስጎ አለ። ብዙ ስጎ ስለነበረው ስጎ ትንሽ ቀነስኩለት። በስላሴ ስም ይሄን ይመስላል እንግዲህ። ያው እንጀራችንም ላሳያችሁ ጨርሻለሁ። የሚገርም ነው። እንደው ናፍተኛ እንጀራ አይመስልም በእውነት። ይሄን የመሰለ ምግብ ቤታችሁ ሰርታችሁ ብሉ ነው የምላችሁ። የምር አሁን ሙቀት ነው፣ ሙቀት ሰዓት በእርግጥ ምግብ አያሰኝም፣ ግን ቢሆንም እያዘጋጃችሁ ብሉ፣ ያገኛችሁት ነገር ብሉ። በእውነት ትወርቃላችሁ። ሙቀት ላይ ደግሞ ምግብ ምንም ምንም አያሰኝም። ምግባችሁ እየበላችሁ ውሃ እየጠጣችሁ ማለት ነው። እና ይሄንን የሚመስል ነበረ። ሞክሩት እናንተ እንጀራ እየጋገራችሁ ብሉ ብዬ ነው ምክር የምሰጣችሁ። ሰላም ለእናንተ፣ እንዴት አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር አምላክ ይመስገን። እንግዲህ እንጀራ ልጋግር ነው። እዚህ ጋር እርሾ አለኝ። ያው ቅድም እርሾ ሳዘጋጅ አላሳየኋችሁም። አንድ ሰዓት የሚያክል ነው ኩፍ ያለው። እንደምታዩት ይኸው እዚህ ድረስ ነው ኩፍ ያለው ማለት ነው። ምን ምን እንዳደረኩበት ደግሞ እነግራችኋለሁ። በሻይ ማንኪያ ግማሽ ግማሽ እርሾ፣ ትንሽዬ ጨው አርጌ በደንብ ነው ያዋሃድኩት። ያው ዱቄቱም የታመሰ ነው። አሁን ቀጥታ ትንሽ ቀዝቀዝ ሲልልኝ ወደ ማብካት ነው ማለት ነው ቤተሰብ። ይኸው ዱቄቱም የታመሰ ነው። ቅድም ስለሆነ የጀመርኩኝ በጣም አሪፍ እንትን ነው ያወጣልኝ color በጣም ነው የሚያምረው ማለት ነው። ሲቦካ ራሱ እንደዚህ ሲታመስ የጤፍ ነው እንጂ የሚመስለው የፍርኖ ዱቄት አይመስልም። ከለሩ ራሱ እንዴት እንደሚያምር። እና ዱቄቱ በተለይ አሁን ገዝቼ እያመስኩት ያለው ዱቄት በጣም አሪፍ ነው። ቆይ ያሳያችኋለሁ። ያ ቤተሰብ ይሄ ነው ዱቄቱ፣ በጣም አሪፍ ነው። ትንሽ ከታመሰ ደግሞ የጤፍ እንጀራ እንጂ የሚመስለው የፍርኖ ዱቄት እንጀራ አይመስልም። በእውነት በጣም አሪፍ እንጀራ፣ አይኑ ራሱ በጣም ነው የሚያወጣው ማለት ነው። እና ቤተሰብ ይህንን ይመስላል፣ ይህን ይመስላል ማለት ነው። በጣም አሪፍ ዱቄት ነው። እና እዚህ ጋር ዱቄቴ አምሼ ጨርሻለሁ። አሁን ወደ ማቡካት ሄዳለሁ። ቀዝቅዞልኛል። ወደ ቀጥታ ወደ ማውካት። የሙቀቱ እኮ ሌላ አማርኛ ራሱ ያስቀይራል። ሌላ አማርኛ እንድናወራ ነው የሚያደርገው። እሺ ቤተሰብ፣ እዚህ ጋር ለብ ያለ ውሃ አዘጋጅቻለሁ። ውሃው ደግሞ በጣም ለብ ያለ ሳይሆን ለሰስ ያለ በጣም ትንሽ ነው መሞቅ ያለበት። እንግዲህ ውሃ ሞቅ ያለ ቀጥታ ወደ ማውካት ነው የምገባው። ግን መጀመሪያ ዱቄቱን እንትን አውገበግበዋለሁ ማለት ነው። ዱቄቱ ያው ትንሽ የመጓጎል እንትን ስላለው ቀጥታ ከጨመርነው ይጓጉላል ማለት ነው። እንደዛ ስለሆነ ግዴታ እንደዚህ አድርገን ነው እንትን ማለት የምንችለው አንኳሩ የምንለየው ማለት ነው። እና ይሄን ይመስላል። እያቀጠንኩ ምንም እያልኩ እስከ መጨረሻ አሳያችኋለሁ ማለት ነው ቤተሰብ። ይሄ ቤተሰብ ይሄ መጨረሻ ነው ማለት ነው። እንግዲህ አሁን ወደ ማቡካት ልገባ ነው። ልጨርስ ነው።
የመጀመሪያም ለአምስት ስልም እንትን ብየዋለሁ። ይሄን ደግሞ እንደምታዩት እንደዚህ ካልሆነ ይጓጉላል ማለት ነው። ይሄ ሲታመስ ጉጉል ነው የሚለው። እንደዛ ስለሆነ ያለው አማራጭ እንደዚህ እያለን አብስለን እስከ መጨረሻ ማለት ነው። ዱቄት ነው የሚሄደው፣ ማነው ዱቄት ነው የሚሆነው አሁን እንደዚህ የጓጎለው ማለት ነው። እና አንዳንድ ጊዜ ያው ውጪ ገዝተን ከምንበላ ቤትም እንደዚህ ሰርተን ሞክረን ብንበላ የተሻለ ነው። በአብዛኛው baking powder በእርግጠኝነት ሊጨምሩም ላይጨምሩም ይችላሉ፣ ግን እኔ ይጨምራሉ ብዬ ነው የማስበው። ቆይቻለሁ። በተለይ baking powder ጾም አለው ከተባለ በኋላ እንጀራ ከሱቅ ገዝቼ መብላት ትቻለሁ። እግዚአብሔር ይመስገን። ያው ሞክሬ ሞክሬ በመጨረሻም እንጀራው ተሳካልኝ ማለት ነው መጋገሩ። ይሄን አልተሳካልኝ ባልልም ግን እግዚአብሔር ይመስገን ብዙ ጊዜ ነበር የምሞክረው እንጀራ መጋገር ማለት ነው። ግን ተሳካልኝ። እንግዲህ እንደዚህ አድርጌ ጨርሻለሁ ማለት ነው። ይሄ እንትን እለዋለሁ፣ አፈርጠዋለሁ። እንደምታዩት በቃ ጨርሻለሁ ማለት ነው። በነገራችን ላይ ያው ሌሊት ስለሆነ አሁን ያው ቀን አልተመቸኝም ለማመስም ለመስራትም አልተመቸኝም። አሁን ነው ማታ አካባቢ ያመስኩትኝ። ይኸው ጨርሻለሁ። ቤተሰብ፣ ያው በማሽን እንትን ማለት አልችልም። ሌላ ቀን በደንብ ነበር ማሽኑ ይመታል። አሁን ደግሞ ማታ ስለሆነ በእጄ ነው ማለት ነው የማቦካው።
እና ቤተሰብ፣ እጄን ንጹህ አድርጌ በእጄ ነው ማቦካ ማለት ነው። እሺ።
በእጄ ስገባበት እጄ ሳልታጠብ እንዳይመስላችሁ። ያው በነገራችን ላይ አሪፍ እንጀራ የሚሆነው በእጅ ሲቦካ ነው ቆንጆ እንጀራ የሚሆነው ማለት ነው። እና እስኪ በስመ ስላሴ ስላሴ አልቀዘቀዘም፣ ግን የሚገርማችሁ ውሃው በጣም ለብ ያለ ነው፣ ግን ትኩስ ነው የታመሰ ስለሆነ ዱቄቱ ማለት ነው። አይ መጨረሻ ላይ ደግሞ አብረን እናያለን። በነገራችን ላይ አሁን ለነገ እያቀጠንኩት ነው የምሄደው። ስጨርስ ደግሞ እመለሳለሁ። ይህ ቤተሰብ እያቀጠንኩት ነው። በደንብ መታሸት አለበት። በጣም ከታሸ ደግሞ አይኑ እንዴት እንደሚያምር አትጠይቁኝ። እና ያው መታመሱም እንዳለ ሆኖ ሲታሽ ደግሞ ስማም ከታመሰ ራሱ አይኑ በጣም አሪፍ ነው። የታመሰና ያልታመሰ እኩል አይደለም። እና እያቀጠንኩት ነው ማለት ነው። በነገራችን ላይ የጤፍ ትንሽ ዱቄት አለበት ማለት ነው። ሙሉ ለሙሉ ፉርኖ አይደለም፣ ግን የሚበዛ ፉርኖ ነው። ዱቄቱን እርሾ ለመስራት ዱቄቱ የጤፍ ነው ያደረኩት ማለት ነው። አሁን እያቀጠንኩት ነው። መጨረሻ ላይ በእጅ ብዬ ያው ልጨርስ እያቀጠንኩ ነው። አሁን እያቀጠንኩ ሲሄድ ደግሞ በዚህ ነው የምመታ ማለት ነው። አጭር ናት ግን ለማውጣት አትመችም። ለማውጣት የሚመቸው በእጅ ነው፣ እጅ በደንብ ስለሚያሽ ማለት ነው ቤተሰብ። እና እያቀጠንኩት ነው። እግዚአብሔር ከፈቀደ ነገ እጋግረዋለሁ ማለት ነው። እና ይሄው እያቀጠንኩት ነው። በቃ ከዚህ በላይ ከቀጠነ አይኑ አያምርም። በነገራችን ላይ በጣም ሲቀጥን በአብዛኛው እንጀራ የሚበላሽብን በጣም ስናቀጥን ነው። እኔም በጣም በፊት በጣም ነበር ማቀጥነው። ወፈር ሲል ደግሞ ቆንጆ እንጀራ ነው የሚወጣው ማለት ነው። እንግዲህ እንደዚህ አድርገን ያው ጨርሰናል። እግዚአብሔር ከፈቀደ ደግሞ ነገ ስንጋግር አሳያችኋለሁ። ደህና ደሩ ቤተሰብ።